ትመጣለች። እባክሽ ተረጋጊ።
የሰው ነገር ብሰማ ኖሮ እኮ እንደዚህ አልወረድም ነበር። ወይ ልጄ፣ አንዬ ልጄ፣ በድዬሻለሁ አንዬ ልጄ።
የሉም እንዴ? እንዴት ዋልሽ?
አንተ ደግሞ እዚህ ምን ትሰራለህ? ያልኩ ነው።
ታውቂኛለሽ?
እንዴ እኔ ታውቃለሁ።
እና ማን እንደሆንኩ ሳታውቂ ነው እዚህ ምን ትሰራለህ የምትይኝ?
እኔ ምን አቅልሃለሁ? ቆይ ምን ፈልገህ መጣ?
ሴትዮ ምን ሆነሻል?
ምን ሆንኩኝ?
እኮ ችግር እንዳለበት ሰው።
እንዴ የማን ቤት እንደሆነ ሳታውቅ ነው እንዴ ሰተት ብለህ የገባኸው?
አሁን ዞር ትያለሽ?
ምን ልትሰራ እንደመጣ ሳትነግረኝ ነው እንዴ ዞር ምልልህ?
አይ እንኳን ባለቤቶቹን ፈልጌ ነው የመጣሁት።
እነማን ናቸው?
ቤቱን ገዝተሽዋል እንዴ?
እኔማ አልገዛሁትም።
ታዲያ
የጓደኛዬ ቤት ነው።
ታዲያ እንደዛ ብለሽ ማንነትሽን አትገልጭም እንዴ? እኔ እኮ ወይዘሮ ሜላትን ፈልጌ ነው የመጣሁት።
ወይ ባሽ ገብቼ ቀረሁ አይደል እንዴ? የሀና አባት ደግሞ እዚህ ምን ይሰራል? ሀና ደግሞ ማናት? ስንት ሀና እዚህ ቤት አለ? ውይ የሀና አባት ነው እንዴ የምትይኝ? ንገሪኛ፣ እዚህ ምን ይሰራል? ምን ላድርግ ብለሽ ነው ባዩሽ? እንዴ ምን ላድርግ ማለት ምን? እዚህ ቤት ላርቃት ሞከርኩ፣ ካልቻልኩ ሲቀርብ ሊያቸው ብዬ እኮ ነው። የምታዩ ምናቸው ይታያል? ተረጋጊ እስኪ ባዩሽ። እንዴት ነው ማልቆጣው? ቤትሽን ሊያፈርስ የተነሳ አውሬ እኮ ነው ቤትሽ ውስጥ ያየሁት። ሰዎቹ ያን ያህል ክፉ አይደሉም አልኩሽ እኮ ባዩሽ። ከይሲ ቆይ።
ባዩሽና እርግብ በስተመጨረሻ ተዋርደዋል ማለት ነው። ለዘመናት ያቀዱ እቅዳቸው ከሽፏል። አሁን ላይ የሀኒ እውነት ወጥተዋል። እንኳን ደስ አላችሁ የሀኒ ወዳጆች በሙሉ በጣም ደስ ብሎኛል። እውነት በጉጉት ስንጠብቅ ነበር። አሁን ላይ ሀና ቤተሰቦቿ እንደሆኑ አምናለች። ወይዘሮ ሜላትም ተቀብላታለች። ነገር ግን ወይዘሮ ባዩሽ ሁኔታው ከታወቀ በኋላ እንግዲህ ወይዘሮ ሜላት ላይ ጉዳት አድርሳለች። ያንን በጉጉት እየጠበቅን እንገኛለን። ወይዘሮ ሜላት ምን የምትሆን ይመስላችኋል? እንግዲህ ባዩሽ ሁኔታው ከታወቀ በኋላ እርግብን ወይዘሮ ባዩሽ እንቅ አድርጋ እንግዲህ ለምንድን ነው የምትጫወችብኝ እያለች እንቅ አድርጋ ይዛት እያለ እንግዲህ ከኋላ መታ በጠርሙስ ጭንቅላቷን ፈንክታለች ማለት ነው። ወይዘሮ ሜላት እዛ ወድቃለች። እንግዲህ ፈጣሪ ከእሷ ጋር ይሁን እያልኩኝ እንግዲህ ወይዘሮ ባዩሽ በጠዋት ወይዘሮ ሜላት ቤት የመጣችው እውነት ከታወቀ በኋላ ነው፣ ሁሉም ነገር ለቀ በኋላ ነው ነገሮቹን የሰማችው። እሷ ቀድማ እርግብ ብትነግራት ኖሮ እንግዲህ ወይዘሮ ባዩሽ የሆነ ሴራ ታሴር ነበረ። እርግብና ወይዘሮ ባዩሽ በመጣላታቸው ነው ይህ ነገር የተከሰተ። አሁን ላይ እንግዲህ መጨረሻቸው ውርደት ሆነዋል ማለት ነው። ውድ ቤተሰቦቼ ሰላም ጤና ይስጥልን። ውድ ቤተሰቦቼ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ ያልኩኝ ዛሬ ኖላዊ ድራማ ቀጣይ ክፍል ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻ በማየት ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮችም ቪዲዮዬን ስለምትከታተሉና ስለምታበረታቱኝ ከልብ አመሰግናለሁ። ውድ ቤተሰቦቼ በጉጉት ስንጠብቅ የነበረው ኖላዊ ድራማ ተለቋል ማለት ነው። የሀና እውነት እንደወጣ ሁላችሁንም እንዳስደሰተ ተስፋ አደርጋለሁ። ቪዲዮን አብረን የምናየው ይሆናል ማለት ነው። እኔ በጣም ነው ደስ ያለኝ። ነገር ግን ያው ወይዘሮ ሜላት ተመታለች። መጨረሻ ምን እንደሚሆን አላቅም። ፈጣሪ ድረስላት። እንግዲህ አቶ ኖላዊ ይደርስላታል ብዬ አምናለሁ። ምክንያቱም ከሱ ቤት ነበረ ወደ ቤት ሄደችው። ወደ ቤት ስትሄድ እርግብን ነበረ እቤት ያገኘችው። እርግብ እንግዲህ ንብረቷ፣ ብሯን፣ ወርቆቿን ይዛ ልጠፋ ስትል ነው የደረሰችባት ማለት ነው። ከዛ መጀመሪያ ወይዘሮ ባዩሽ ጋር ነበረ የደወለችው። እንግዲህ እውነተኛ ጓደኛዬ ናት በማለት ባዩሽዬ ጉዶኜልሻለሁ ስላለቻት እሷም ይህንን ሰምታ ነበረ ተከትላት የመጣችው። ወደ ቤት እንደደረሰች እንግዲህ እርግብን እንቅ ስታደርጋት ከኋላ መታ ወይዘሮ ባዩሽ ሜላትን መታታለች ማለት ነው። ወይም ደግሞ አቶ መስፍንና እና ሀና ከምርመራ ውጤት ከተቀበሉ በኋላ ወደ ቤት ከመጡ ይደርሱላታል ብዬ አምናለሁ። እንግዲህ በጣም ያሳዝናል። ባመነችው ሰው ተከዳች፣ በጓደኛዋ ተከዳች። ይህ ሁሉ ችግር ሲደርስ ግን ወይዘሮ ሜላት ምንም ነገር አታውቅም ነበረ። በስተመጨረሻ እንግዲህ ሁኔታ ወጣ ማለት ነው። እኛም ደስ ብሎናል። አቶ መስፍን ልትሄድ አልነበረም እንዴ አቶ መስፍን አለችው። ባዩሽዬ ይቅርታ ልጠይቅሽ ፈልጋለሁ። ያደረግከኝ አቶ መስፍን አለችው። እዚህ ቤት በሚፈጠሩ ችግሮች አንቺን ተጠያቂ ስላደረግኩሽ በጣም ይቅርታ እያልክ ነው አቶ መስፍን? እያልኩ እንደሆነ ገብቶሻል ባዩሽ። እኔ ምንም አልገባኝም። ብዙ ጊዜ ክፉ ቃላቶችን ተናግሬሻለሁ። ባለፈውም በፎቶ ጉዳይ የተናገርኩሽ በጣም ነው የጸጸተኝ ይላታል። ኧረ እባክህ ጸጸተክ ባዩሽዬ፣ እውነቴን እኮ ነው። ምንም ቢሆን አንቺን መጠርጠር አልነበረብኝም። እኔ እኮ ጠርጥራ ሳይሆን እርግጠኛ ሆና ነበረ ስትናገረኝ የነበረው አለች። አዎ ዋና ጥፋቴ እሱ ነው እና ዛሬ ንጹሕ መሆኔ ማን ነገረ እባክህ አለችው። ምንም ቢሆን እኮ አንቺ የሜላት የልብ ጓደኛ ነሽ፣ ምንም እንደማታደርጊ እኮ በጣም እርግጠኛ ነኝ አላት። ይህንን ያለበት ምክንያት ለምን ይመስላችኋል? አቶ መስፍን እንግዲህ ሁሉ ነገር ካረጋገጠ በኋላ ነው ወይዘሮ ሜላትን ይቅርታ የጠየቃት። ሀና ልጁ እንደሆነች ካረጋገጠ በኋላ ነው። ወይ መስፍን የስሜት የምትለው ነገር ነው የነገረክ አለችው። ባዩሽዬ ቀልዱን ተይና አሁን ይቅርታ አድርገሽልኛል ወይስ አላደረግሽልኝም አላት። መጀመሪያም ቂም እንዳያስክ ስላላወቅኩኝ ምንም አይደለም፣ እዛ ነው ቤት ድረስ እየመጣ ያለሁት አለችው። በጣም አመሰግናለሁ ባዩሽዬ፣ በቃ እየወጣ ነው ቻው እሺ አላት። እሺ አቶ መስፍን ቻው ብላ እንግዲህ እሱ ወደ ስራ ይሄዳል ማለት ነው። ወይዘሮ ባዩሽን በጣም ተገረመችና እንዴ ሰውዬ የምሩ ነው እንደሚያወራ እንደዛ ስፎክር እኮ መረጃ ያገኘ መስሎኝ ነበር ሆ ብላ እዚህ ቤት ያሉ ሰዎች የሆነ ነገራቸው የላላ ነው የሚመስለኝ ቺ ቆይ ብቻ እያለች አሁንም እየዛተች ትገኛለች ማለት ነው። በስተመጨረሻ እንግዲህ ያመነቻት ወይዘሮ ሜላት ናት። ተይቺ ጓደኛሽ አይደለችም ከዚች ሴትየዋ ጋር ራቂ እያለ አቶ መስፍን ስመክራት ነበረ። የልጅነት ጓደኛዬ ናት እንዴት እንደዚህ ትለኛለህ ብላ ሁሌ አቶ መስፍን ጋር እንግዲህ ወይዘሮ ሜላት እየተጣላች ነበረ። በእሷ ምክንያት እንደውም ትዳሯ የፍቺ ጥያቄ ጠይቋት ነበረ። ወይዘሮ አስቴር ናት ያስታረቀቻቸው። አሁን ላይም ማን ነው የተጎዳ? አቶ መስፍን ወይስ እንግዲህ የተጎዳችው ያመነችው ጓደኛዋ ወይዘሮ ሜላት ናት። ጓደኛ ብላችሁ ሁሉንም ሰው አትመኑ ማለት ነው። ሁሉም ሰው ሰው ስለሆነ ብቻ አይደለም። ደባዩሽ አይነት ጓደኛ ካላችሁ ከአሁኑ ብትርቁ ደስ ይለኛል። ምክንያቱም አስመሳይ ሰው ምንም አይጠቅም፣ መጨረሻ እናንተን ይዞ ገደል ይከታችኋል። ይሄ ብቻ አይደለም እንግዲህ አቶ ኖላዊም ወደ ወይዘሮ ሜላት ቤት ይመጣል ማለት ነው። ወደ ሜላት ቤት ስመጣ እንግዲህ ያልጠበቀው ነገር ነበረ የገጠመው። እሱም ምንድን ነው? ወይዘሮ ባዩሽ እዛ ቁጭ ብላ ነበረ። በር ያንኳኳል። ከዛ ሄዳ በር ትከፍታለች ወይዘሮ ባዩሽ። አቶ ኖላዊን ስታገኘው በጣም ነበረ የደነገጠችው፣ አላመነችም በጭራሽ። አቶ ኖላዊም የሉም እንዴ ይላታል። እንዴት ዋልሽ ስላትም አንተ ደግሞ እዚህ ምን ትሰራለክ? አቶ ኖላዊ በጣም ደነገጠና አፉን ይዞ ዝም ብሎ ያያታል። እንዴት ነሽ ይላታል ደግሞ። እሷ ደግሞ እዚህ ምን ትሰራለህ እያልኩ ነው አለችው። ታውቂኛለሽ እንዴ? እኔ ታውቃለሁ አለችው። እና ማን እንደሆንኩ ሳታውቂ ነው እዚህ ምን ትሰራለህ እምትይኝ ይላታል። እኔ ምን አቅልሃለሁ? ቆይ ምን ፈልገህ መጣ አለችው። ሴትየው ምን ሆነሻል? ምን ሆንኩኝ አለች። እሷን በጣም ደንግጣለች። ያልጠበቀችው ነገር ነው። አቶ ኖላዊን ታውቋቸዋለች ከዚህ በፊትም ሆንኩኝ በጥያቄ አጣደፍሽኝ እኮ ችግር እንዳለበት ሰው ይላታል። እንዴ የማን ቤት ሳታቅ ነው እንዴ ሰተት ብላ የገባኸው አለችው። አሁን ዞር ትያለሽ ይላታል። ምን ልትሰራ እንደመጣ ሳትነግረኝ ነው እንዴ ዞር ምልል አለችው። አይ እኔ እንኳን ባለቤቶቹን ፈልጌ ነው የመጣሁት። ባለቤቶቹ እነማን ናቸው አለችው ደጋግማ። ቤቱን ገዝተሽ ነው ስላትም አረ እኔማ አልገዛውም። ታዲያ በሰው ቤት ምን አገባሽ አላት። የጓደኛዬ ቤት ነዋ። ታዲያ እንደዛ ብለሽ ማንነትሽን አትገልጭም እንዴ አላት። እኔ እኮ ወይዘሮ ሜላትን ፈልጌ ነው የመጣሁት ብሎ ግፍትር አድርጓት ሄዶ ሳሎን ተቀመጠ። ቴ አላት ጀግና አቶ ኖላዊ።
ወይዘሮ ባዩሽም እንግዲህ እንዳሰበችው አልሆነላትም። ስንት አይነት ሰው አለ እባካችሁ ብላ ወደ ውስጥ ትሄዳለች። ምንድን ናት ይቺ ደግሞ አለ አቶ ኖላዊ። ወይዘሮ ባዩሽ ወደ ውስጥ በመሄድ ሜላት ምግብ እያዘጋጀች ነበረ። ወይ ባዩሽዬ ገብቼ ቀረው አይደል ስትላት፣ ያን አባት ደግሞ እዚህ ምን ይሰራል አለቻት። ያን አባት ደግሞ ማን ነው? ሀና ሀና ስትላት፣ ስንት ሀና እዚህ ቤት አለች። ውይ የሀና አባት ነው የምትይኝ? ንገሪኛ እዚህ ምን ይሰራል አለቻት። ምን አውቃለሁ ስትላት፣ ምን አውቃለሁ ማለት ምን ማለት ነው? ሀናን ከዚህ ቤት ላርቃት ሞከርኩኝ ግን አልቻልኩም። በአካል ስላልቻልኩ ለያቸው ብዬ እኮ ነው አለቻት። ምናቸውን ነው ደግሞ ቀርበሽ የምታየው አለች። ተረጋጊ እስኪ ባዩሽዬ እየተቆጣሽ እኮ ነው ትላታለች። እንዴት ነው ማልቆጣ? ቤትሽን ሊያፈርስ የተነሳ አውሬ እኮ ነው ቤትሽ ውስጥ የማየው አለቻት። ወይኔ ያን አይል እንኳን ክፉ አይደለውም ከዚህ በላይ ምን እንዲያደርጉሽ ነው አለቻት። እንግዲህ አሁን እቺ ወይዘሮ ሜላት ያቀደችው ነገር ይኖራል። እንግዲህ አሁን ላይ ወይዘሮ ሜላት ከአቶ ኖላዊ ቆይ እውነቱ ፎቶውን ይዛ ወደ ቤት ስትገባ ተከትላት የመጣችው ባዩሽ ነበረች። ባዩሽ ድምጿን ሳታሰማ ነው ወይዘሮ ሜላትን ከኋላ መታ ጭንቅላቷን በጠርሙስ የመታቻት። አሁን አቶ ኖላዊ ነው ብሎ አቶ ኖላዊን እንዳይይዙት ብዬ ፈርቻለሁ። እናንተ ምን ትላላችሁ እዚህ ጉዳይ? እርግብም እንግዲህ ነበረች። ልጅቷ እኮ ትዳርሽን ልታፈርስ ስንት ነገር አደረገች አለቻት። ተሳካላትም። አሁን ደግሞ አባቷን ፈቅርሽላት አደለ ቤት ድረስ ትላታለች። ባዩሽዬ ሰዎቹ ያን አይል ክፉ አይደለውም አልኩሽ እኮ አለቻት። ደግሞ አታስቢ እያያዙም በደንብ አውቃለሁ አለቻት። የራስሽ ጉዳይ ድሮም ሰው አንቺ የሚሉሽን አሰሚም አለቻት። ባዩሽዬ ባክሽን ይልቅ ሰውየውን አላስጠብቀውም ነይ በቃ አንቺ ወደ ሳሎን ብላ ወይዘሮ ሜላት ወደ ሳሎን ትሄዳለች። አንቺ ካይሲ የሆነ ነገር እንዳረግሽማውን ታውቆኛል፣ እሱን ደግሞ በቅርብ ደርስበታለሁ ብላ ውስጧ እያረራ ተመልሳ ወደ ሳሎን ትሄዳለች። አቶ ኖላዊ ብቻ ሆንክ አይደል ብላ ሰላም ከተባባሉ በኋላ ቁጭ አለች። ወይዘሮ ሜላት ዛሬ ኬት ተገኘ አለች። አረ አለው እኮ አንገናኝም እንጂ ይላታል። ወይዘሮ ሜላትም ባዩሽዬ መጣሽ ቁጭ በይ አለቻት። ውይ ከሰው ጋር ነሽ መሰለኝ ጓደኛዬ ነች ባዩሽ ትባላለች አለቻት አለችው። እሺም እንግዲህ አቶ ኖላዊን እዛ ካየችው በኋላ በጣም ነበር የተናደደችው። ቁጭ በይና ተጫወጪ ስትላትም አይ አይ ደውልልሻለሁ ብላ ጥላቸው ትወጣለች። ወይዘሮ ሜላትን በጣም ተገረመችና ምን ሆናለች አለች። አቶ ኖላዊም ደግሞ ቁጭ ብሎ ስለነበረ ተጫወት አቶ ኖላዊ አለችው። አይ ጓደኛሽን ያስቀየምኳት መሰለኝ አላት። ተዋት ትሂድ፣ አንዳንድ ጊዜ ይነሳበታል አለችው። አይ አይ በጓደኛ መቀለድ ጥሩ አይደለም። አንቴም ባትመጣ መውጣቱ አይቀርም ነበር። ይልቁንስ የምበላ ነገር ላቀርብልህ ብላ እሷም ወይዘሮ ሜላትም እንግዲህ አፈር ሲሆንልህ አለችው ማለት ነው። እሺ በቃ አፈር ሲሆንልህ ብለሽ እንዴት ዝም እልሻለሁ አላት። አቶ ኖላዊ ግን አውቋታል ማለት ነው። እቺ ተንከሲሳውንም አለች ማለት ነው ብሎ ብቻዋን ያወራል። የሰው ቤት ሆነብኝ እንጂ በጥፊ ወደኋላ ሄዳ መልሳት ነበራልና አቶ ኖላዊ ምግቡን ከበላ በኋላ ብላ እንጂ ምነው አልጣፈጠህም አለችው። አይ በላው ጠገብኩ ይላታል። ወይ በሞትኩት መች በላክ? አይሆን ብላና ልጨምርልህ ብላ ትለምነዋለች። በላው እግዜር ይስጥልኝ አላት። ወይዘሮ ሜላት ለባዩሽ ያና አባት መሆንህን ነግራት ነበር እንዲህ አለችው። ኧረ እኔ አልነገርኳትም። ምን ነው መታ እኮ የሀና አባት እዚህ ምን ይሰራል አለችኝ አለችው። የታወቀች አለችው ወይዘሮ ሜላት። እኔ ምን አውቃለሁ ታውቃታለህ እንዴ አለችው። አረ የታውቄ ስታየም በጣም ነው የደነገጠችው። ታዲያ ሴትየዋ ምን ሆናለች አለችው። እኔ እንደው አስተያየቷ አጠያየቋ ምንም ደስ አላለኝም አላት። እንዴት ማለት እና እንዳየችኝ እኮ ምን ልታደርግ ነው የመጣሁ አለችኝ አላት። መቼ አሁን? አዎ አንተ ደግሞ ምን ልታደርግ መጣ ብላ ጮኸችብኝ። ምን አይነት ነገር ነው?
አለችና ወይዘሮ ሜላት ተገረመች። እንግዲህ ይሄ ሁሉ ሴራ አታውቅም እሷ የኔ ምስኪን ከጀርባ ሆና እሷ እንደምታምስሽ ማን በነገረሽ አለ አቶ ኖላዊ። እዛ ወጣ ወይዘሮ ሜላት ወጣ እንግዲህ ወደ ሱቅ ነው የሄደችው፣ እርግብ ጋ ነው የሄደችው። እንግዲህ አሁን እውነታው ስለታወቀባት በጣም በመደንገጥ እርግብ ጋ ነው የሄደችው ማለት ነው። ይቺ ሴጠን ደግሞ መጣች አለች። አንቺን ከፍ እንዴት ነሽ አክስቴ ስትላት፣ አንቺ እያለሽ ምን ሰላም አለኝ? እኔ ደግሞ ምን አደረግኩኝ? የሀና አባት ሜላት ጋር ወዳጅ ሲሆን አንቺ የት ነበርሽ አለቻት። ምን ማድረግ ይችል ነበር አለቻት። ምን እያልሽ ነው? ጆሮሽን አውጥቶ እስከምጥልሽ ነው የምጠብቂ? አክስቴ ምንም ማድረግ አልችልም እኮ አለቻት። እንዴት ነው ያልነገርሽኝ? ይህን ልነግርሽ እኮ ስንቴ ደወልኩ አታነሺም ስትላት ባላነሳ ቤቴ ጠፍቶሽ ነው ብላ ትጮህባታለች። ካላነሳ ስቲ በቃ ተቀይማኝ ነው ብዬ ዝም አልኩሽ አለቻት። አንቺ ልጅ ግን ጤነኛ ነሽ? ደግሞ ምን አደረግኩ አክስቴ አለቻት። እኔንም እኮ ብታስቀይሚኝ እዛ ቤት የገባሽበት አላማ አረሳም አለቻት። እሺ አሁን አትቆጪ ላስረዳሽ አለቻት። ምንድነው የምታስረጂኝ? ሰውዬና ሀና የሀና ፎቶ የልጅነት ፎቶ እንዳለ አለ ብሎ ሲነጋገሩ ሰምቻቸዋለሁ አለቻት። ምን ብላ ደነገጠች። የት? እኔም አልገባኝም፣ ግን የልጅነት ፎቶዋን አመጣልሻለሁ እያላት ነበር አለቻት። ባዩሽ መቆም አልቻለችም። በጣም ደነገጠችና ወንበር ላይ ቁጭ አለች። ወይኔ ጉድ ሆነሻል በይኛ። ግን እኮ አክስቴ እስካሁን ድረስ ምንም ነገር አላየውም አለቻት። እንግዲህ ለእርግብም ለማንም አልተናገሩም። ይሄ ሁኔታውን ማረጋገጥ የጀመሩት እንግዲህ ወይዘሮ ሜላትም ለማንም ሳትናገር ነው ከአቶ ኖላዊ ጋር በመሆን እንግዲህ ፎቶ ከዛ ሀገሯ እንዲመጣ አቶ መስፍንም ዲኤን ምርመራ ውጤት ያደረጉት እንግዲህ ልጃቸው እንደሆነች ሁለቱም አውቀዋል። በምርመራ ውጤትም ታውቋል። በፎቶም እንግዲህ ወይዘሮ ሜላት የሀና የልጅነት ፎቶዋ ከደሴ ከመጣ በኋላ በጣም ነበር ያለቀሰችው። እንግዲህ ልጇ እንደሆነች አምናለች። ሞኝነሽ ሊበል ሜላት በሀና እርግጠኛ ሳትሆን ነው የሆነ ነገር ታደርጋለች ብለሽ ነው። ግን እኮ ቀብጣለሁ ካለች ራሷ ነው የምትጎዳ። እሷ ደግሞ ምን ሆና ነው የምትጎዳ ስትላት ስሜ ቤት ገዝታልኛለች እሱን ይዤላት ነው የምወጣ መቼ ነው የገዛችልሽ አለቻት። እንግዲህ ቤቱ አልተገዛም በራሷ ስም ደግ ባዶዋን ቀረች። እኔም አላቅም ሰራተኛ ናት የነገረች። ቶሎ ብለሽ ቤቱ የት እንደሆነ ወቂ፣ ካርታውንም በእጅሽ ያዥ አለቻት። አክስቴ በቃ ሞክራለሁ ስትላት አንቺ ደግሞ መቼ ነው ሰው የምትሆኚ? ካርታውንማ ባገኝ አንቺን ራሱ በጥፊ ነበረ ማባረርሽ ብላ እርግብ ብቻዋን ታወራለች። በስተመጨረሻ እንግዲህ የሀና እውነት ታውቋል። እንኳን ደስ አላችሁ። የነበረን ቆይታ ይህን ይመስላል። በቀጣይ ቪዲዮ ተመልሼ እስከምመጣ ባላችሁበት ሰላማችሁ ይብዛልኝ። ሁላችሁንም ከልብ አመሰግናለሁ። ወደ ቤተሰብ ፈጣሪ ሀገራችን ሰላማዊ ያድርግልን ማለት ነው። እንኳን ደስ አላችሁ። ደግሞ የአባይ ግድብ በማለቁ ደስ ብሎኛል። ብቻ እንኳን ደስ አላችሁ።